እምነትሽ ምንድን ነው ብላችሁ በጣም ብዙ ልጆች ጠይቃችሁኛል። ተደጋጋሚ
ወላሂ ብታምኑም ባታምኑም ሂጃብን የሚያክል ውበትን የሚያመጣ ነገር በፍጹም የለም።
Selahadiyub.
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለው እኔ ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ ተገናኝተናል። ስለተገናኘን በጣም ደስ ብሎኛል። እናንተም ቤቴ እንኳን ሰላም መጣችሁ። ለቤቴ አዲስ የሆናችሁ ደግሞ like፣ share፣ subscribe በማድረግ የቤተሰብ አባል እንድትሆኑ ጠይቃችኋለሁ። ዛሬ የመጣሁበት ቪዲዮ ቴምሬ ምናውቃት ያው ከኡሙና ናቲ ጋር የነበረችው ቴምሬን ምንጠይቃት ጥያቄ አለ። ያንን ትመልሳለች። ቆይታ አብረን እናደርጋለን ማለት ነው። በዛ ላይ ደግሞ እናንተም ምክሮች ካላችሁ፣ በእርግጥ በነገራችን ላይ ምክር አዘል ነገሮችን ነው የምናወራው እንጂ መጥፎ ነገር ምናምን እንደዚህ አይነት ነገር አናወራም። ሰውን የሚነካ ነገር ምናምን ማውራት ክልክል ነው እኔ ቤት ማለት ነው። ስለዚህ እናንተ ምክር አዘል ነገሮችን፣ መልካም ነገሮችን ወደ መልካም ቃላቶችን ወደ መልካም የሚቀይሩ ቃላቶችን ከእናንተ የምጠብቃለሁ comment ላይ ኢንሻአላህ ቪዲዮ ማየቷ ስለማይቀር ማለት ነው። ዛሬ ቴምር ብዬ የምጠይቃት ነገር ምንድን ነው? እምነትሽ ምንድን ነው ብዬ ነው የምጠይቃት። እምነትሽ ምንድን ነው? ብዙዎችን ያወዛገበ ብዙዎችን አነጋጋሪ ያደረገ ነገር ነው። ስለዚህ ስለ እምነቷ እናወራለን ማለት ነው። ቴምር እምነቷ ምንድን ነው? ወደ ቪዲዮ ቀጥታ እንግባ ማለት ነው። ጥያቄዎቻችንን የምትመልስ ይሆናል። አብራችሁን ቆዩ።
እምነትሽ ምንድን ነው ብላችሁ በጣም ብዙ ልጆች ጠይቃችሁኛል። ተደጋጋሚ ተናግሬያለሁ። እምነቴ ሙስሊም ነኝ፣ በእናቴም በአባቴም ሙስሊም ነኝ። በቃ ምንም በዚህ ነገር ድጋሜ ደጋግማችሁ ባትጠይቁኝ ደስ ይለኛል። ብዙ ጊዜ መልሻለሁ ይህን ጥያቄ እናንተ ሳትጠይቁኝ ነው የመለስኩት። እና አንዳንድ ልጆች አይታችሁት ይሁን ሳታዩት ይሁን የምትጠይቁኝ አላቅም። ለምን ሂጃብ አትለብሽም ያላችሁኝ ልጆች አላችሁ። እለብሳለሁ አላህ ሲፈቅድ። ካለበስኩም እንዳትቀየሙኝ አደራ ሙስሊም እህት ወንድሞቼ። እኔ በቃ ለመልበስ ሞክሬያለሁ፣ ግን ለምን እንደሆነ አላቅም፣ አልቻልኩም። እሞክራለሁ አንዳንድ ጊዜ ግን አላህ ከፈቀደ አላህ ካለ ዱአ አድርጉልኝ እለብሳለሁኝ። ካልሆነም ግን እንዳትቀየሙኝ አደራ እላለሁኝ።
ሂጃብ ብሎ ማለት ምን ማለት ነው? ሂጃብ እንግዲህ ሁላችንም እናውቃለን። ሂጃብ ማለት ስትር ነው። ስትር ማለት ደግሞ አንድን ነገር ከአንድ ነገር መሸፈን ወይንም መደበቅ ማለት ነው።
Okay ተመልካቾቻችን ቪዲዮ እንዳየነው ነው ያው እምነቴ ሙስሊም ነኝ ብላናለች። ማሻአላህ ደስ ይላል። ሙስሊም በመሆንሽ በጣም ደስ ብሎኛል። ደስ ይላል። ነገር ግን ያው አለባበሶችሽ እስልምናን አይወክሉም። ቢሆንም በሱ ዙሪያም ተናግረሻል። ሂጃብ ለምን አትለብሽም ብለን ጠይቀናት ነበር። ሂጃብ የማለብስበት ምክንያት በቃ እለብሳለሁኝ ዱአ አድርጉልኝ ብላለች። ኢንሻላ ከኛ የሚጠበቀው ነገር ዱአ ማድረግ ነው። ዱአ እናደርግላታለን። መልካም ነገሮችንም መልካም ምክሮችንም ከእናንተ እጠብቃለሁኝ። እህታችንንም ይህን ምክሯን ትለግሰናለች ማለት ነው። ኢንሻላህ አብራችሁን ቆዩ። ነገር ግን አንድ ያስታወልኩት ነገር አንድ ስትናገር እንትን ያልኩት ነገር ምንድን ነው፣ እምነትሽ ያው ሂጃብ ለብሳለሁኝ ዱአ አድርጉልኝ ብላለች፣ ግን እንዳትቀየሙኝ ብለሽ ያወራሽው ነገር እኛ ብንቀየምሽ ባንቀየምሽ እኮ ምንም አይነት የሚጎልብሽ የሚቀንስብሽም ነገር የለም። እኛ ማለት ነው። ማንም ቢንጫጫ ምንም ቢል ምንም የሚያመጣው ነገር የለም። ነገር ግን እዚህ ጋር እኛ እንቀየምሻለን ብለሽ ሳይሆን መፍራት ያለብሽ ፈጣሪ በዚህ ስራ ይቀየመኛል አይቀየመኝም ብለሽ ያንን ነገር ነው ማሰብ ያለብሽ። ስለዚህ ለሰዎች ብለሽ አይደለም ማንንም ነገር ስታረጊ ይሄ ታውቂዋለሽ፣ ጠንቅቀሽ ታውቂዋለሽ። ነገር ግን እኛ እንድንቀየምሽ ብለሽ ሳይሆን አላህ ሱብሃነሁ ወተዓላ ይቀየመኛል ወይ በዚህ ነገሬ ለእኔ አላህ ይወድልኛል ወይ ይሄን ነገር ማድረጌ ብለሽ ወደ አላህ ተማጸኚ። አላህ ቀልብ ይስጥሽ። አላህ በሂጃብ ያማረ ውበት እንዲለግስሽ ዱአ አደርጋለሁ። ሁላችንም ዱአ እናደርግላት። በሂጃብ አምራ ደምቃ ከሂጃቡም አልፎ ተርፎ ወደ ንቃብ እንድትቀየር ሙሉ በቃ እንድትሆን ለእኔም ዱአ አድርጉልኝ። በዚህ አጋጣሚ አላህ ሙሉ ሂጃብ ለባሽ እንዲያደርጋት ምኞቴ ነው። እኛንም ሁላችንም ሂጃባችን ማለት መሰተሪያችን ነው፣ ጌጣችን ነው፣ ውበታችን ነው። ሂጃባችን ማለት ተገላልጠን ስንሄድ ልክ ምንድን ነው እንትን ያለ ሙዝ ነው አይደለ? የተከፈተው የተላጠ ሙዝ ነው። ልክ እንደዛው ስለሆነ ሂጃባችን ላይ ጠንካራ መሆን አለብን። ግን ሂጃብሽ ላይ ጠንካራ ሁኝ፣ ሂጃብሽን ልበሺ። እስልምናን አሁን እስልምናን አትወኪም የምትባይ ሴት ነሽ እና እስልምናን የምትወኪ፣ እስልምናን የምታስተምሪ ሴት አላህ ሱብሃነሁ ወተዓላ ያድርግሽ። ወላሂ ሂጃባችን ብናቀው ውበታችን ነው። ከሂጃብ ነው ምናምረው። ሂጃብ ከሌለን አናምርም፣ ውበት የለንም። ወላሂ ብታምኑም ባታምኑም ሂጃብን የሚያክል ውበትን የሚያመጣ ነገር በፍጹም የለም። ስለዚህ ሁላችንም በሂጃባችን ጠንካራ እንሆን። መልካም ምክሮችንም ከእናንተ እንፈልጋለሁ። መልካም ምክሮችን comment ላይ አስቀምጡልኝ። ሌላው ደግሞ ማለት የምፈልገው ነገር ከዚህ ጋር አያይዤ ይህንን ነገር ያመጣሁበት ጉዳይ ትልቁ ጉዳይ ምንድን ነው? አንዳንድ ልጆች ቴምር ሰለመች፣ ሸሃዳ ያዘች ብላችሁ ቪዲዮ ስትሰሩ ከአንድ ሁለት ሶስት አራት ቤት አይቻለሁኝ። ያው እኔ ማውቃችሁ ማለት ነው። ሌላ ቦታ ምናምን ብዙም እንትን አልልም፣ አይቻለሁኝ። ነገር ግን ከየት አምጥታችሁት ነው ይህንን ነገር? ሸሃዳ ሲባል ራሱ የሌላ ሰው አምጥታችሁ የለጠፋችሁ ሰዎች አላችሁ እና ከየት አምጥታችሁ ነው ይህንን ነገር ያደረጋችሁት? ወላሂ አጃይብ ነው የሆነብኝ። ማለት አይቼ በጣም ነው የገረመኝ። ከየት አምጥታችሁት ነው? እቺ ገና የመጣች ሰሞን ወደ ቪዲዮ የመጣች ጊዜ ሙስሊም እንደሆነች ተናግራ ነበር። የዛኔ የምታስታውሱ ከሆነ እየተሰደበች ማለት ነው። የዛኔ ሙስሊም እንደሆነች ተናግራ ነበር። ግን እናንተ ሻሃዳ ያዘች ብላችሁ እስከነ record አምጥታችሁ ያሰማችሁት ነገር በጣም ገርሞኛል። ግን እውነተኛ ነገር ነው ያመጣችሁት? እውነተኛ ነገር ከሆነ ይኸው የራሷ ቪዲዮ ከራሷ አንደበት ቪዲዮን አምጥቻለሁኝ ማለት ነው። ያው እሷ ከራሷ አንደበት የተናገረችው ለምን መሰላችሁ? እውነተኛ ነገሮችን ስናወራ መቼም መንገዶችን አንስታቸው፣ ነገር ግን ውሸት የተቀላቀሉባቸው ነገሮችን ውሸቶችን ስናወራ እውነታው ሲወጣ እኛን የሆነ ሼማ ይዘንም የምንገባበት ጉድጓድ አናጣ። እንደዛ ነው እኔ የሚመስለኝ። የሆነ ነገር እንኳን እስከምትናገሩት ነገር እስከምትናገሩ ድረስ ዋሽታችሁ አሁን ካሁን ካወቁብኝ ምናምን ውዝግብ ውስጥ አትገቡም። በጣም ከባድ ነው። እኔ በጣም ይከብደኛል ውሸት ማውራት። በነገራችን ላይ ይሄን የተናገርኩት ውሸት ማውራት ስለማልወድ ነው እና በጭራሽ ውሸት አልወድም። እና ወደ ቀልባችን እንመለስ። ውሸቶችን ከመናገር እውነቶችን ብንናገር ይሻላል። እና እነዚህን የሰራችሁትን ቪዲዮ ልታጠፉት ነው? ለጊዜያዊ ነው ወይስ ጊዜያዊ view ብቻ ነው የምትፈልጉት? እውነተኛነትን ይዛችሁ ምንም view ም ባታገኙ እይታም ባታገኙ ነው የሚሻለው። ውድ እህት ወንድሞቼ ከውሸት ነገር ተጠንቀቁ። መጥፎ ነገር ከማሰራጨት፣ ያልሆነ ነገር ከማሰራጨት ብንቆጠብ የተሻለ ነው። ትክክለኛ ነገር ይዘን አንድ ሁለት ተከታይ ቢኖረን ለኛ በቂያችን ነው። ለዛ ስለሆነ መልካም ነገሮችን እንስራ፣ መልካም ነገሮችን እናብዛላችኋለሁ። ውድ እህት ወንድሞቼ ስለተከታተላችሁኝ በጣም አመሰግናለሁኝ። እስካሁን ለነበረን ቆይታ እጅጉኑ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ለእኔም ዱዓ አድርጉልኝ ብያችኋለሁ። ለቴምሬም ዱዓ አድርጉላት። አላህ ሱብሃነ ወተዓላ በሂጃብ እምር ድምቅ ብለሽ እንድትመጪ የዘውትር ምኞቴ ነው። ሁላችሁም በዚህ ዱዓ አስታውሷት፣ እየሰገዳችሁ ዱዓ አድርጉ። ሁላችንም ተያይዘን በሂጃባችን የምናምር የምንደምቅ በኢማናችን ጠንካራ የምንሆን ሰዎች አላህ ሱብሃነ ወተዓላ ያድርገን። ሰላም አለይኩም ወራህመቱላሂ ወበረካቱ።